አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ አዲስ ደስ የሚል ዜና ይዘን ብቅ ብለናል። ቢላል ማይዶ ከእስር ቤት መውጣቱ ተሰምቷል። ቢላል ማይዶን በቀጥታ የስልክ መስመር ለማግኘት እንሞክራለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሆኖ።
ሄሎ።
አሉ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቢላል፣ እንኳን ደስ ያለህ። በመጀመሪያ ከእስር ቤት እንደወጣ አሁን ሰምተናል። ከሀሩን ሚዲያ ደቡብ ስቱዲዮ ነው የምንደውልልህ። እንኳን ደስ ያለህ።
እንኳን አብረ ደስ አለን ወንድማችን አብዱል መጂድ ነው።
በትክክል።
አዎ፣ ጀዛከላህ ኸይራን። እንኳን አብረን ደስ አለን። ወላሂ በጣም ደስ ብሎኛል። እኔም ያው አልሐምዱሊላህ።
ማሻአላህ ቢላል፣ ዛሬ ያው በተደጋጋሚ የ14 ቀን፣ የ9 ቀን እንዲሁም የ6 ቀን የጊዜ ቀጠሮ እየተጠየቀ ነበር ከዚህ ቀደም። ዛሬ ደግሞ በዋስትና ነው የወጣኸው ወይስ ነጻ ተብለን የወጣኸው? እስቲ የእስር ቤት ቆይታህ ምን ይመስል ነበር? የዛሬ ከእስር ቤት የወጣህበትስ ሁኔታ ምንድን ነው?
ዋስ ነው። በዋስትና ነው የወጣሁት። ያው ህግ ሂደቱ ይቀጥላል። አሁን ዋስ መፍትሄ አስጠብቆልን ጠበቃው ዛሬ ነው። ትላንትና እዚህ ማስረጃ ቀረበብኝ። ዋስ መፍትሄ ዞን ነበረ ጠበቃ ይግባኝ ጠይቆ አምጥቶ አሁን ፖሊስ ጣቢያ በዋስ ነው የወጣ ነው። አሁን መንገድ ላይ ነው፣ ወደ ቤት እየሄድን ነው ያለ ነው።
ማሻአላህ። እስር ቤት የነበረው ቆይታህ ምን ይመስል ነበረ? እስቲ ትንሽ የተወሰነ ነገር፣ በአንተ ጉዳይ ብዙ ሰዎች ተጨንቀዋል፣ ብዙዎች ድምጽ ሲሆኑ ነበረ። እስር ቤት የነበረውን ቆይታ፣ ከዛ በኋላ አሁን ያለህ ስሜት ምን ይመስላል? ቀጣይስ የክሱ ሂደት ምን ይሆናል ብለህ ትጠብቃለህ? ከማን ምን ይጠበቃል? እስቲ ስሜትህን አጋራን።
እዛው ቦታ ላይ በቃ እንግዲህ ማን ለማን የማይመኝበት ቦታ ነው። መቼም ያው ደስ የሚል ቦታ ነው ብዬ ማለት ባልችልም አልሐምዱሊላህ እንግዲህ አንድ ሙስሊም ሙእሚን ሊፈተን በተለያየ ነገር አላህ ይፈትናል። አላህ የሚወደውን ይፈትነውና እስር ቤት ለኛ ትልቅ ስልጠና መውሰጃ ቦታ አድርጌ ነው የሚወስደው። ምክንያቱም የጎደለውን ጥንካሬ በደንብ የምትጠነክርበት ቦታ ስለሆነ ያው ፈተናውን እንደ ጥሩ ለመልካም ነገር ከመናዘር ነው እንደዛ መውሰድ ነው ያለበት። እና እኔ ማመስገን የሚፈልገው ማለትም መጀመሪያ አልሐምዱሊላህ አላህ የፈጠረኝን አምላክ አመሰግናለሁ። ከዛ ከአላህ በታች ደግሞ ከጎኔ ሆኖ እናንተን መጀመሪያ አላህ ኸይር ጀዛችሁን ይስጣችሁ። ሲዳዋ ሲተባበሩኝ በድምፅም ከአጠገቤ እንትን ሲሉኝ የነበረው ወንድም እህቶቼን፣ በዓለም ላይ ያሉ ሙስሊም ወንድሞቼን በሙሉ አላህ ኸይር ጀዛውን እንዲሰጣቸው ዱዓ አደርግላችኋለሁ። እኔም በጣም አመሰግናለሁ። አሁንም ቢሆን ያው ክሱ ሂደት ቀላል አይደለም ሁኔታው። በሌላ ጊዜ በደንብ ደውዬ ባብራራ ይሻላል። አሁን ያው መንገድ ላይም ስለሆነን አሁን ያለንበት አካባቢ በጣም ሙቀታም ነው፣ ጉዞ ላይ ነን እና አሁን ያው ይሄን ያህል ነጋገር ወይ ነገ ወይ በኋላ አካባቢ ተደዋውለን ብናወራ በጣም ደስ ይለኛል። ኢንሻአላህ በሰፊው።
ማሻአላህ ቢላል፣ እንግዲህ ያው መጀመሪያ አልሐምዱሊላህ ብላል። ከዛ ቀጥሎ ከጎኑ የነበሩትን አመስግናል። አዎ፣ አላህ ኸይር ጀዛ ለሁሉም ይክፈለው። እኛም ዛሬ ከእስር ቤት እንደወጣ ስልክ ቀጥታ ወደ አንተ ጋር ደውለን እንድናወራ የወደድነው ሰዎች በአንተ ጉዳይ በጣም ተጨንቀዋል። በጣም ሀሳብ ይዟቸው ስለነበር እንደው ይሄ ለተጨነቀው ህዝብ ደግሞ የቢላልን ድምጽ እናሰማ ከሚል ነው። የእስር ቤቱ ድካም አለ፣ ጉዞ ላይ ነህ። አሁንም ህዝብህን ኡማውን አክብረህ ይሄንን ቃለ መጠይቅ ስለሰጠህ ከልብ አመሰግናለሁኝ። ቀረ የምትለው መልእክት እንዲሁ እግረ መንገድህን እንድታስተላልፍ አሁንም እድል ላንተ ልስጥህ። በእኔ በኩል ያለው ይሄ ነው ቢላል።
ሁሉም የአኺራ እህቶቼና ወንድሞቼን መጀመሪያ ለአላህ ብዬ ወዳቸዋለሁ። እኔ አንድ ወንድማቸው ነኝ። ለአላህ ብዬ የሚወዳቸው ወንድሞች መሀል አንዱ ነኝ እና እነሱም ይሄንን ያደረጉት ለዲን እንዳይደፈር በሚለው አጠገቤ ከጎኔ መሆናቸውን እንግዲህ እኔ በወሬ ነው የሰማሁት። አንተም አሁን ለእኔ ደውለሃል። ግን ያው እዚህ ጥሩ ከጎኔ መሆናቸውና ድምፅ ሰው የሰጠ ፊት ለቢላልም ያለው ብዙ ሰው ከአንተ ጉዳይ ላይ እንትን ያለ ነው የሚለው ነገርም ስለሰማሁት እኔ በጣም እነሱን ላመሰግናቸው ፈልጋለሁ። አላህ ይጨምርላቸው። ለዲናቸውም እንደዚህ ሁሌ ለዲን ጎን ቆመን እንግዲህ የራሳችን እስልምና ባይታወር እንዳይሆን ከሚታገሉት መሀል አላህ ያደርገ ብርታቱን ሰጥቶ በዛው በርትቼ ዲንን በትክክል ቀጥ አድርጌ ለሁሉም በሚገባ መልክ ከሚያስረዱት አላህ ባሮች መሀል አላህ አድርገን። እናንተንም እንደዚህ አሁን ሙስሊም ድምፅ ናችሁና እናንተ ወላሂ ሁላችሁም ሁሉም ሰው ከጎናችሁ ሆኖ ሊከተላችሁ የሚገባችሁ ናቸው። ለዲን የታገላችሁ ትልቅ ድምፅ ናቸውና እኔ የሚመክሩ የእናንተንም ሚዲያ እንደው እይታ ቢኖረውና እንደዚሁ ልክ እንደዚህ የዓለም ድምፅ መሆን ቢችል በራሴ በኩል የራሴን አስተያየት ነው። ያው ቀላል ነው፣ አንዱ መከተል ብቻ ስለሆነ እንደዚሁ አሁን ችግር በሚደርስበት ጊዜ አሁን እኔን አብዛኛው ሰው ስለሚያውቅ ይሄንን ነገር እንደዚህ አድርጎ ፊት ለቢላል ብሎም የተለያየ እንትን ድምፅ መስራት ይችላል። ግን አሁን እንደዚህ ምንም ሳናውቃቸው ተደብቆ ያሉ ወንድሞቻችን አሉ። እንዲሁ በዲን ጉዳይ አሁን ማንም ድምጻቸውን ያልሰማ ሊኖር ስለሚችል እንደዚሁ አሁን ለድምፅ ሆኖ ለኢስላም አገልግሎት የሰጡ ያሉ እስላማዊ ተቋማት ሚዲያዎችን በደንብ እንደው ሙስሊሙ ልክ እንደዛ ተከታትሎ የተሻለ ደረጃ ላይ subscribe ሆነ መረጃውን በማቀባበል ላይ በጣም ጎበዝ ሲሆን የተሻለ advantage ይኖራል ብዬ ነው። እንግዲህ አፏን አረዘምኩት መሰለ። እንግዲህ ለዲናችን ከጎኑ ሆኖ ይህንን የታገሉት ሙስሊም እህቶችን አላህ ኸይር ጀዛውን ይክፈልላቸው። እናመሰግናለን።
ቢላል በድጋሚ እንኳን ደስ ያለ። ኢንሻአላህ ጉዞ ላይ እንደሆንክ ይገባኛል። በቅርብ ደግሞ ስትረጋጋ በስልክ ብቻም ሳይሆን በአካልም ጭምር ቆይታ እንደምናደርግ በዚህ አጋጣሚ እኔም ቃል እገባልሃለሁ። እንግዲህ አላህ በሰላም ከልጆቼ፣ ከቤተሰቦቼ፣ ከወዳጅ ዘመዶቼ ቀላቀለህ ማለት እንወዳለን። የክሱ ሂደት በምን አይነት መልኩ ነው መቋረጥ ያለበት፣ እንዴት ነው መቀጠልስ ያለበት በሚሉ ጉዳዮችና በሌላ ጉዳዮችም ላይ ቀጣይ ከአንተው ጋር ቆይታ ለማድረግ እኛም ጥረት እናደርጋለን። ከእስር ስለተፈታ ከልጆች፣ ከቀዬ፣ ከባልደረቦች፣ ከሁሉም ሰው ጋር ስለተቀላቀልክ እጅግ በጣም ደስ ብሎናል። አላህ ይጠብቅህ፣ እንወድሃለን። አላህ ይጠብቅህ። ከድካም ከጉዞ ሰዓት መኪና አስቁመህ ይህንን ቃለ መጠይቅ ስለሰጠህ እኛም በሀሩን ሚዲያ ስም ከልብ እናመሰግናለን።
እሺ ወንድማችን በጣም በጣም እኔም አመሰግናለሁ። ኢንሻአላህ ጀዛከላህ ኸይራን። እኔም ደውልላችኋለሁ። ያው ዛሬ ጉዞ ላይ ስለሆነ ቦታውን ቤት ገብቼ ከዛ በኋላ ነገ በሰፊው እናወራለን ኢንሻአላህ።
እሺ መርሃባ። አላህ በሰላም ያስገባችሁ። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወይዬ
እኔም በጣም በሙስሊሙ ዓለም ያለው ሙስሊም ስም በጣም ነው የማመሰግነው። በሀሩን ሚዲያ በተለይ በርቱ ይላችኋለሁ። ሁሉም ሙስሊም ያለው ዓለም ላይ ያለው ሙስሊም ይሄ ሚዲያ መጠቀም አለበት እላለሁ። በኢስላም ጠቅላላ በኢስላም በዳዎች ስም ኡስታዝ ሙሐባ ነኝ። በተለይ አብዱልመጂድ፣ አብዱራሂሚን፣ ሁሉም ሀሩን ሚዲያ ሁሉም አካላቶችን በጣም ነው የማመሰግናቸው። አላህ ይስጣችሁ፣ ከኛ ጋር ሁኑ ይላለሁ ኢንሻአላህ።
ጀዛኩሙላህ ኸይረን ሙአባ፣ አንተም እዛ ከሱ ጋር ሆነ ከቢላል ጋር ስታገናኘን መረጃዎችን ስታደርሰን ቀዬን ሰፈርህን ትተህ አንተም እዛው ከምትኖርበት ክልል ሌላ ጋር ቢሆንም የወንድምህ ጉዳይ ግን ስላላስቻለህ እዛ ሄደህ መረጃ ስታደርሰን ስትታገል ብዙ ጥረት ስታደርግ ነበር። ለአንተም አላህ ኸይር ጀዛውን ይክፈልህ። ቀጣይ ደግሞ ሰፋ አድርገን በአካል ተገናኝተን ፕሮግራም የምንሰራ ይሆናል። በሰላም አላህ ወደ ቀያችሁ ይመልሳችሁ። ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔም በመጀመሪያ ለዚህ ለቢላል ማይዶ ጉዳይ ሌት ተቀን ስትለፉ ስትደክሙ ቢላል ማይዶ ያለበት ቦታ ድረስ ሄዳችሁ የቢላል ማይዶን ጠበቃ ስታቆሙ ስትለፉ ስትደክሙ ለነበራችሁ ከክልሉ መጅሊስ ጀምሮ እስከ ፌዴራል መጅሊስ ያላችሁ አካላትን እያመሰገንኩኝ፣ በመላው ዓለም የምትገኙ ሙስሊሞች ደግሞ ለቢላል ማይዶ ድምፅ ስትሆኑ እንደነበረ ይታወቃል። ልፋታችሁ ድካማችሁ ፍሬ አፍርቶ ዛሬ የዋስትና መብት ተሰጥቶታል። ምንም እንኳን የዘገየ ፍትህ ፍትህ እንደ መንሳት የሚቆጠር ቢሆንም ቀጣዩ ሂደት አብረን የምናየው ሆኖ ሳለ አሁን ግን የዋስትና መብቱ ተከብሮ ዛሬ ወደ ቀዬው፣ ወደ ቤተሰቡ፣ ወደ ልጆቹ እያመራ እያለ ነው ቢላል ማይዶ ስሜቱን ያጋራን። የቢላል ማይዶ እስርን ጉዳይ ከዚህ ቀደም ወደ እናንተ ጋር በተደጋጋሚ እየዘገብን እንደነበር የሚታወስ ነው። ቢላልም እስር ቤት የነበረ ቆይታ ምን ይመስላል ብለን ስንለው እየተናገረው ንግግር ልቤን ነክቶኛል። እስር ቤትን እንደ መልካም አጋጣሚ፣ እንደ አንድ ጥሩ መማሪያ፣ እንደ ስልጠና ማዕከል ወስጄው ብዙ ድክመቶቼን የማርምበት ጥንካሬ ሆኖኝ፣ አጀግኖኝ፣ አጠንክሮኝ ወጥቻለሁኝ። ዲኔን ለማገዝ፣ ዲኔን ለመካደም የተቻለኝን ሁሉ ለማድረግ energetic ሆኜ ነው ዛሬ ከእስር ቤት የወጣሁት የሚል ነገር ነው ቢላል ያነሳው። ቢላል በነበረው ቆይታ ብዙ ነገሮችን አሁን በጉዞም ላይ ስለሆነ ማንሳት ባይፈልግም ቀጣይ ከሱ ጋር አጭር ቆይታ ልናደርግ የምንሞክር ይሆናል። ይህ ግን በእንዲህ እንዳለ ቢላል ማይዶ ዛሬ በመላው ዓለም ያላችሁ ሙስሊሞች፣ እኔ መረጃ ያው ሰው ነው የሚነግረኝ። አሁንም አንተ እየነገርከኝ እንዳለው ድምጽ ስትሆኑ ነበር፣ ፍትህ ለቢላል ስትሉ ነበር። እንግዲህ ምንድን ነው ቢላል ያነሳው? እኔን በአጋጣሚ ስለምታወቅ ሰው በዚህን ያክል ተረባርቦ ድምጽ ሆኖልኛል። ነገር ግን የማይታወቁ የኔ አይነት እጣ ፋንታ የደረሰባቸው ብዙዎች አሉ። እነሱን እንዴት እያረጓቸው ይሆን? ይህንን ደግሞ መከላከልና መመከት የምንችለው አንድ ስንሆን ነው። አንድ ስንሆን የማናሸንፈው ነገር የለም። አንድ ስንሆን እንጀግናለን። አንድ ስንሆን ድል እናደርጋለን። አንድ ስንሆን ጠላት አይችለንም፣ አይዳፈረንም፣ አያሸንፈንም። እንደዚህ እንሰማለን፣ እንደዚህም እንከበራለን፣ እንደዚህም ድል እናደርጋለን የሚለውን ስሜቱን ነው ያጋራንና በዚህ አጋጣሚ ሙስሊሙ ማህበረሰብ እስካሁን ከታሰርኩበት ቀን ጀምሮ ላደረገልኝ ብርቱ ድምጽ ለሆነልኝ ነገርና ላደረገልኝ ድጋፍ፣ ላደረጉልኝ፣ በያላችሁበት ዱዓ ላደረጋችሁልኝ፣ ስለኔ ለተጨነቃችሁ፣ ስለኔ ለደከማችሁ ሁሉ አላህ ኸይር ጀዛ ይክፈላችሁ ብሏል። ከአላህ ቀጥሎ አመስግኖናል። ያው እኛ ምንም ያደረግነውም ነገር የለም። በእርግጥ በመላው ዓለም ያላችሁ ሙስሊሞች ለቢላል ማይዶ ድምጽ ስትሆኑ ነበር። ሌት ተቀን ስትለፉ ስትደክሙ፣ ስለሱ ስትጮሁ ነበር። ስለ ቢላል ዝም አንልም። የቢላል መታሰር የሙስሊሙ መታሰር ነው። የቢላል መታሰር የአንድ ቢላል መታሰር አይደለም። ቢላል ተቋም ነው። ቢላል ሙስሊም ነው። አንዱ ሙስሊም አንደኛው ጫፍ ላይ ያለው ሲነካ አንደኛው ሙስሊም እንደሚያመው አንድ ሆነን ድምጻችን አሰምተን ዛሬ ቢላል የዋስትና መብት እንዲሰጠው አድርገናል። ይህንን ማድረግ የቻልነው አንድ በመሆናችን ነው። ቢላል መጨረሻ ላይ ምናለ? አንድ ሆነን ከዚህም በኋላ ያለውን ነገር የማንረታው የማንወጣው ተራራ የማናሸንፈው ነገር አይኖርም የሚል energetic ሆኖ ነው። ከእስር ቤት የሚወጣ አይነት ሰው ሞራል ላይ አይደለም ያለው። አሁን ወደ ልጆቹና ወደ ቀዬ ወደ ቤተሰቡ እያመራ ነው። መኪና ውስጥ ሆኖ ከመኪና አስቁመን ነው ለዚህ ለተጨነቀው፣ ለኔ ለለፋው፣ ለኡማው የወጣው ደስታዬን ወይም ደግሞ ከእስር መውጣቴን ልፋታችሁ ከንቱ አልቀረም የሚለውን መልእክት ላስተላልፍ ብሎ ባለችው በዛች በተጣበበች ሰዓት ነው በወንድም ሙሀባ ስልክ አማካኝነት ደውለን ያገኘ ነው። ወንድም ሙሀባም እዛ እስር ቤት ላይ ሆኖ ቢላል ከገባበት ሰዓት ጀምሮ ቀየውን ለቆ ሄዶ የቢላልን ጉዳይ ሲከታተል፣ መረጃ ሲያደርሰን፣ ሲመግበን የነበረ ወንድማችን ነው። ኡስታዝ ሙሀባንም በዚህ አጋጣሚ እኔም በሀሩን ሚዲያ ስም ማመስገን ወዳለሁኝ። ስለ ቢላል ማይዶ ብዙዎች ጮኸዋል፣ ብዙዎች ድምፅ ሆነዋል። ለአብነት እነ ኡስታዝ መሐመድ ፈረጅንም ማንሳት እንችላለን። አሁን ግን ሁሉንም ልጥራ ብል እኔም ሰዓቱ ስለማይበቃኝ በአጠቃላይ ሁላችሁም ዛሬ ልፋታችሁ፣ ድካማችሁ፣ ጩኸታችሁ ተሰምቶ ፍትህ ያው ቢዘገይም ቀጣዩን ሂደት የምናየው ሆኖ ሳለ በዋስትና ተለቋል። ቢላል ማይዶ ዛሬ በዋስትና ወጥቷል ማለት ቢላል ማይዶ ነፃ ነው ብለው እንዳለቀቁት ደግሞ ልብ ልንል ይገባል። ቀጣይ ምን ሊያሴሩለት ይችላሉ? ምን ሊያደርጉት ይችላሉ? የክሱ ሂደትም የሚቋረጥበትን መንገድ ጭምር ከወዲሁ ደግሞ ማሰብ ያስፈልጋል። ምክንያቱም ዛሬ የዋስትና መብት ነው የተሰጠው። የፍርድ ቤቱ ሂደት እንደቀጠለ ነው ቢላል ማይዶም የነገረን። ስለዚህ እኛ ዛሬ የዋስትና መብት ስላገኘ እንደ ትልቅ የምስራች ዜና አድርገን ልንኩራራና ልንረካም አይገባም።
ምክንያቱም እንድንኩራራም እንድንረካ ዛሬ ሰበር ብለን እንድናወራ ያደረገን ምንም ባላጠፋበት ምንም ባላደረገበት ቢላል ማይዶ አላግባብ ታስሮ ስለነበር ለአንድ ወር ከምናምን ምንም ባላደረገው ነገር ታስሮ እዛ ቦታ ላይ ፍትህ ስለተነሳ ከዛ ስሜት ነው የዋስትና መብት መሰጠቱን እንደዚህ ብርቅ ሆኖብን ልናወራ የቻልነው እንጂ ፍትህ ዋስትና መብት መሰጠት ይህን ያክል እንደ ሰበር ዜናም የምናወራው አይደለም። ቢላል ማይዶን ሙሉ በሙሉ ክሱ ተቋርጦ ይቅርታ ጭምር ሊጠየቅ የሚገባው ነው። ምንም አላደረገም። ምንም ያደረገው ነገር የለም። ልጆችን ነው ወስዶ ለቂርአት ወደ መስጊድ ነው ያስገባው። ልጆችን ወስዶ ማስቀራት ወንጀል ነው የሚል አንቀጽ ካለ አላቅም። ይሄንን እዛ ያለው የሚመለከተው የመንግስት አካልም ቆም ብሎ የፍትህ ተቋሙንም መፈተሽ አለበት የሚል ምክር ሀሳብን ማቅረብ እወዳለሁኝ። ምክንያቱም ደቡብ ኦሞ ባለፈውም የክልሉን መጅሊስ ስናወራ የሰጡን ምላሽ አለ። መጅሊሱ ሲቋቋም ትልቅ አስተዋጽኦ የክልሉ አመራሮች አድርገውልናል። አሁን እንዲህ አይነት እንግዳ ነገር የተፈጠረው ቀይ አፈር ላይ ነው። ምንድነው ቀይ አፈር ላይ ያለው? ሌላ የተሸረበ ሴራ አለ፣ የመንግስት መዋቅር አይደለም ሲባል እዛ ቦታ ላይ ያለው ነገር አሁን እቺ በቢላል ማይዶ ባለፈውም ስለው ነበር፣ እንደ iceberg ነው ጫፉን የታየው፣ ከስር ትልቅ ግግር አለ። ይሄንን ነገር ለማንም ስለማይጠቅም ሁላችንም የትኛውም እምነት የሚሰብከው ሰላምን ነው። የትኛውም እምነት የሚሰብከው አብሮ መኖርን ነው፣ አንድነትን ነው፣ ፍቅርን ነው፣ መቻቻልን ነው። ምድር ላይ በሰላም በፍቅር ተቻችለን የተቸገረውን ጠይቀን ለተራበው አብልተን ለተጠማው አጠጥተን ለታረዘው አልብሰን ነገ መንግስተ ሰማያት ጀነትን እንወርሳለን ነው በመርህ ደረጃ ሁሉም ሃይማኖቶች ቢለያዩም የሚሰብኩት። ስለዚህ አሁንም አብሮነታችን እንዳይሸረሸር ክልሉ ላይ ይህን መልክዓ ምድር የታደለ ትልቅ ስም ያለው የተከበረ ክልል ላይ እንዲህ የሚያደርጉ በመንግስት መዋቅር ስር ሆነው ተሰግስገው እንዲህ አይነት ፍትህን የሚያዛንፉ ፍትህን የሚያጓድሉ አካላትን መንግስት መርምሮ እርምጃ ሊወስድባቸውም ይገባል የሚል እምነት አለኝ። ምክንያቱም ይሄ የደቡብ ኦሞን ህዝብ የሚወክል አይደለም። የደቡብ ኦሞን ህዝብ እናውቀዋለን። ስለዚህ ይሄ የቢላል ማይዶ ጉዳይ በዋስትና መውጣቱ ይህን ያክል የሚያኩራራን አይደለም። ነገር ግን ይህንንም ቢዘገይም ይህን ላደረጉ አካላትን ማመስገን ደግሞ አለብን። የሆነው አካል ፍትህን ለመድፈቅ ለመቅበር ይሞክራል። የሆነው ደግሞ የተዳፈነውን ፍትህ ለማውጣት የሚሞክር ኃይልና አካል ያው external ጫናው pressure ኡ ኖሮ ወደውት ባይሆንም አስገዳጅ ነገር ኖሮም ሊሆን ይችላል ሊፈቱት የቻሉት። ፈቱት ማለት ቢላል ማይዶን ትተውታል ማለት አይደለም። ፈቱት ማለት አይናቸውን ሙስሊሙ ላይ እንደዚህ አነጣጥረው እንትን ያሉትን ነገር አነሱ ማለት አይደለም። ይሄንን ሁሉም ቆም ብሎ ሊያይ ይገባል። እዛ አካባቢ አሁንም አንድነቱ፣ አብሮነቱ፣ መቻቻሉ፣ ፍቅሩ እንደ ድሮ ሊቀጥል ይገባል የሚል ምክረ ሀሳብ እያቀረብኩኝ ቀጣይ የቢላል ማይዶ ክስ የሚቋረጥበትን ሂደት ደግሞ እንዴት ነው ምንድን ነው ያለው የሚለውን ከጠበቃውም ጋር ከቢላል ማይዶም ጋር እዛ ካሉ ከሚመለከታቸው ከመጅሊስም አካል ጋር በመገናኘት ለእናንተ ያለውን ዘገባ ለማድረስ የምንሞክር ይሆናል። ሆኖም ግን ያው አልሐምዱሊላህ ማለት ያስፈልጋል። ቢላል ማይዶ ከልጆቹ፣ ከቤተሰቡ፣ ከዘመድ አዝማዱ፣ ከቀዬው፣ ከስራ ባልደረቦቹ ጋር ዛሬ መቀላቀል ጉዞ ጀምሯል። አላህ ወደ ቀዬው በሰላም ያድርሰው። እኔም ይህን ፕሮግራም ወደ እናንተ አሰናድቼ የቢላል ማይዶን ድምፅ እናንተ ጋር ለማድረስ ጥረትና ሙከራ ሳደርግ የነበርኩት አብዱል መጂድ አህመድ ነኝ። ለነበረን ቆይታ ከልብ አመሰገንኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።